በኢትዮጵያ ከ6% እስከ 10% የሚሆነው ሞት የሚከሰተው በካንሰር ህመም ምክንያት መሆኑን የጤና ሚኒስቴር መረጃ ያሳያል። ከእነዚህም መካከል የሳምባ ካንሰር አንዱና ዋነኛው ነው። የሳምባ ካንሰር ህመም ምጣኔ እየጨመረ ቢመጣም ከበሽታው ተጠቂዎች የሕክምና አገልግሎት የሚያገኙት ግን 15 በመቶዎቹ ብቻ ናቸው። ለቅድመ መከላከል ስራውና በበሽታው የሚሞቱ ዜጎችን ለመታደግ የሚደረገው ጥረት በግንዛቤ እጥረት ችግር የሚፈለገውን ውጤት ለማምጣት አልተቻለም። የበሽታውን ስርጭት ለመቀነስ ፈታኝ እያደረገ ነው።
በኢትዮጵያ ውስጥ እንግዲህ የ lung cancer ስርጭት ምን ያህል ነው ብሎ ለመናገር ሙሉ ባይቻልም፣ ዓለም አቀፋዊ መረጃዎች እንደሚያመለክቱት የሳምባ ካንሰር ቀዳሚነት ካላቸው 10 የሳምባ ካንሰር አይነቶች መሀል እየገባ እንደሆነ እና በኢትዮጵያ ውስጥም ይሄ መረጃ በዚህ ደረጃ እንዳለ ያሳያል ማለት ነው።
የኢትዮጵያ ላይ ያለው የሳምባ ካንሰር ስርጭት እዚህ ደረጃ ላይ ይሄ ነው ለማለት በጣም አስቸጋሪ ነው የሚሆነው። ግን ያው በግምታዊ አካሄድ ነው የሚካሄደው እና ዋናው ነገር ግን የሚያሳየው ቅድም ከጤና ሚኒስቴርም እንደተገለጸው በየዓመቱ ከሚሞቱ ሰዎች፣ አሁን በካንሰር ምክንያት የሚሞቱ ሰዎች 6 እስከ 10% ድረስ የሚሆነው በካንሰር ነው የሚመጣው። እና በካንሰር ላይ ደግሞ እኔ አሁን የማየው ቁጥሩ አሁን ስድስተኛ ዘጠነኛ ሆነ የምንለው ነገር ከዚህ የበለጠ ይሆናል የሚል እምነት ነው ያለኝ። ግን ያው ቅድም እንዳልኩሽ የመረጃ ክፍተት ስላለ ነው። እንግዲህ ወደፊት የሚረጋገጥ ነው የሚሆነው።
የትንባሆ ጭስ፣ የአየር ብክለት፣ የማገዶ ጭስና ሌሎችም ለበሽታው መባባስ ምክንያት ናቸው ተብሏል። የሳምባ ካንሰር በገዳይነታቸው እስከ 10 ከተቀመጡ በሽታዎች መካከል ቢሆንም በበሽታው ላይ የሚደረጉ የምርምርና ጥናት ውጤቶች ውስንነት ስለመኖሩ ተገልጿል። የዓለም የሳምባ ካንሰር ቀን በኢትዮጵያ ለመጀመሪያ ጊዜ በዓለም አቀፍ ደረጃ ለ13ኛ ጊዜ በኢትዮጵያ Thoracic Society አስተባባሪነት ከጤና ሚኒስቴርና ከማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ጋር በመተባበር ተከብሯል። ግንዛቤ ከመፍጠር ወደ ተግባር የኢትዮጵያ የዓለም የሳምባ ካንሰር ቀን በሚል መሪ ቃል የተካሄደ ሲሆን፣ ቀኑ ሲከበር ህብረተሰቡ ስለ ሳምባ ካንሰር ያለውን ግንዛቤ ለማሳደግና በበሽታው ላይ የሚደረግ ምርምርን ለመደገፍ በማለም ነው ተብሏል።
በሽታዎችን ለህብረተሰብ ስለ ካንሰር በቂ ግንዛቤ መስጠት ነው። እዛ ላይም በጣም ክፍተቶች አሉ። አንድ እሱ ነው። ሁለተኛው በቅድመ ልየታ ሊረዱ የሚችሉ የካንሰር አይነቶችን screening ኦች እና early detection ኦችን ማጠናከር ነው። ሁለተኛው pillar ነው። ሶስተኛው pillar ትክክለኛ የሆነ የ diagnostic እና የ treatment platform ኦች መኖር አለባቸው። አራተኛው ምንድን ነው? የክብካቤ palliative care ወይንም support ሊደረጉ የሚገቡ ተርሚናል የሆኑ patient ኦች support መደረግ አለባቸው። Deny ማድረግ አንችልም ያንንም። እነዚህ አራቱ ምሰሶዎች በሚገባ መሟላት እንዳለባቸው ጤና ሚኒስቴር በደንብ በፖሊሲ እና በስትራቴጂ ያስቀመጠው ነገር ነው።